የባንኩ ትልልቅ resource ኦች ከሚወስዱት አንዱ ግብርና ነው። በውጭ ምንዛሪ አሁን እስከ አምና ድረስ ግማሽ ቢሊዮን ዶላር ደረጃ ድረስ ነው የምናወጣ የነበረው። 500 ትልቁ አምና ነው 550፣ 560 ሚሊዮን ገደማ ዶላር ያወጣ ነው ለ fertilizer import። እሱንም አብዛኛው part የአንድ አመት credit ኖሮት ነበር የተገዛው። ስለዚህ አምና የገባው ማዳበሪያ ዘንድሮ ነው አብዛኛውን part እየከፈልን የነበረው ማለት ነው። የዘንድሮ ደግሞ ለየት ባለ ሁኔታ አንደኛ እጅግ በጣም ጨመረ ዋጋው። 1 ቢሊዮን ዶላር ነው ያወጣነው ዘንድሮ ማዳበሪያ ለመግዛት። እሱ ማውጣታችን ብቻ አይደለም፣ አምና በዱቤ የከፈልነውንም ዘንድሮ ነው የምንከፍለው። የዘንድሮውንም አሁኑ ነው እንድንከፍል ነው የተገደድነው። ድሮ በዱቤ የሸጠው የነበሩ ሁሉ ቀድማችሁ ክፈሉን ብለው ነው የጠየቁትና እጅግ በጣም ከፍተኛ ዋጋ ነው እየተከፈለ ያለው። ዋጋው በጣም ከፍ ስላለ፣ ከፍ ማለቱ ብቻም አይደለም፣ መሸጥም አይፈልጉም። እኛም ጭምር ከባንክ ሄደን ተጨምረን በልመና አይነት ነው ተገዝቶ የመጣው ማዳበሪያው። ይሄ በጣም ብዙ ወጪ እየወጣበት ያለ ነው። ወደፊት በጣም strategically ማሰብ የሚፈልግ ነው። ዓለም ላይ ዩክሬንና ራሽያ ትልቅ የምርቱ በተለይ ዩሪያ አምራች ናቸው። በዛው አካባቢ ሌሎች የሚያመርቱትም እንደፈለጋቸው አንቀሳቅሰው ምርቱን ወደዚህ ለማምጣት የሚቸገሩበት፣ እነሱ ብቻ ሳይሆኑ ጎረቤቶችም impact የሚሆኑበት ነው። ጦርነት በሚሆንበት ጊዜ ሁሉም ስጋት ላይ ነው የሚወድቀው። መሸጥ ፍላጎት ይቀንሳል፣ የገዢ ፍላጎት ይጨምራል። ብዙ ጊዜ ችግር አለ እና በጣም ትልቅ ችግር ውስጥ ገብተን ነበር። ግን ከፍተኛ መረባረብ ስለተደረገ አሁን ሁሉም ግዢ ተፈጽሞ እየመጣ ነው። አብዛኛው ተጭኖ I think ወደ መድረስ አካባቢ ነው ያለው። Literally ለፋብሪካዎች ለምን ልንሰጥ የነበረ አዙረን ያው ሰው መጀመሪያ ሳይበላ ሌላ ነገር መስራት አይችልም ተብሎ ስለተታሰበ ለማዳበሪያው ቅድሚያ ስለተሰጠ ተገዝቶ ገብቷል። ግን ድካሙ፣ ውጥረቱ ይሄን ለማግኘት፣ LC ለማግኘት፣ ምክንያቱም amount ኡ በጣም ስለበዛ እጥፍ ማሳደግ ከ correspondent ባንኮቻችን ጋር ያለውን facility በሙሉ exhaust የሚያደርግ፣ እነሱም ደግሞ በፖለቲካውም በኢኮኖሚ ዓለም ላይ እየተፈጠረ ባለውም ጭራሽ የነበረንን limit እየቀነሱ ባሉበት ሁኔታ ነው የማዳበሪያው ፍላጎት በእጥፍ የጨመረውና በጣም አስጨናቂ ጊዜ ነው የነበረው። Anyway የባንኩ ድርሻ እጅግ በጣም የላቀ ነው በማዳበሪያው ላይ። ብሔራዊ ባንክም በተወሰነ ደረጃ አግዞን ለማድረስ ሞክረናል።